ለትምህርት ትኩረት መስጠት በሚመለከት በርካታ ሀሳብ ተነስቷል። ሰላምን በሚመለከት ከተለያየ አቅጣጫ በርካታ ጉዳይ ተነስቷል። ሚዲያን በሚመለከት ሰፋ ያለ ሀሳብ ተነስቷል። በመማር ማስተማር ሂደት ውስጥ ያለ ማህበራዊ ቀውስን በሚመለከት ከካምፓስ ውጭ ከሚኖሩ ሴቶች ጋር ተያይዞ ሀሳብ ተነስቷል። አካል ጉዳተኞችን በሚመለከት የሚሰጥ ትኩረትና ክብካቤ ላይም ሰፋ ያለ ሀሳብ ተነስቷል። በብሔሮች ግንኙነት፣ በሀገራት ግንኙነት፣ በመከላከያ አሰላለፍ ጨምሮም ሀሳብ ተነስቷል። እነዚህ ከባድ ከባድ ጥያቄዎች ስለሆኑ እነዚህ በቂ ምላሽ ካገኙ ወደፊት በሚኖረን ግንኙነት ደግሞ ይበልጥ እየመከርን ካልሄድን በስተቀረ በአንድ ቀን ሁሉም ጉዳይ ብናነሳውም በቂ ምላሽ አያገኝም፣ ብንመልስም አንተገብረውም። እንዲያ እንዳይሆን እንዳትቀየሙ ያለኝን ሀሳቦች ካነሳሁላችሁ በኋላ የቀሩ ጉዳዮች ካሉም በጽሁፍ ለትምህርት ሚኒስቴር ልካችሁ መልሰን የምናያቸው ጉዳዮች ካሉ እናያለን። ዋናው የዛሬው መድረክ ዓላማ መገናኘት እንድንጀምር፣ አይን ላይን እየተያየን መወያየት እንድንጀምር እንጂ እንኳን በሀገር ደረጃ በሺ የሚቆጠር መምህራን ቀርተው አንዲት high school ብንሄድም ያው እንደምታውቁት ግማሽ ቀን በቂ አይደለም። ስለ ምግብ ይነሳል፣ ስለ ልብስ ይነሳል፣ ስለ ሰላም ይነሳል፣ ስለ ቤት ይነሳል። ይሄ ሁሉ ጉዳይ በየትኛውም የትምህርት ቦታ ብንሄድ በቂ ምላሽ መስጠት በአንድ ጀንበር ያስቸግር ይሆናል። ጥያቄዎቻችሁን በጥቅል ካየሁ በኋላ በዝርዝር ደግሞ recognize ለማድረግ አለፍ አለፍ እያልኩ አያቸዋለሁ። አንደኛው ከትምህርት ትኩረት ጋር ተያይዞ መንግስት ለትምህርት ሴክተር ትኩረት እየሰጠ አይደለም። ጥቅማ ጥቅም፣ ግብአት፣ በቁሳዊ ግብአትም የሰው ኃይል ግብአትም አነስተኛ ነው። እኛ ጋር መስራት የሚገባችሁን ስራ ሳትሰሩ የትምህርት ጥራት ማረጋገጥ ታስባላችሁ ወይ የሚል ሀሳብ ተነስቷል። መጀመሪያ የምጀምረው እናንተን criticize በማድረግ ነው። Recognize ማድረግ የነበረባችሁን ነገር እንደ መምህር እንደ አስተዋይ ሰው ሳታደርጉ ያለፋችሁት ጉዳይ ከሪፎርም ስራዎቻችን አንዱና ዋነኛው ትኩረት ለትምህርት ሴክተር የሰጠነው ትኩረት ነው። ይሄ በገሃድ የሚታይ እውነት ማየት የማይችል መምህር አለ ብዬ አላስብም። አንደኛ የመምህራን እና የተማሪዎች ግንኙነት ብቻ ሳይሆን፣ የደሞዝ እና የቤት ጉዳይ ብቻ ሳይሆን፣ አንድ መንግስት ለአንድ ሴክተር ትኩረት ሰጠ ወይም አልሰጠም ተብሎ የሚታሰብባቸው መመዘኛዎች የመጀመሪያው 3S ይባላል። Structure፣ strategy፣ system። System ሲባል ሰውና አሰራርን ጨምሮ ማለት ነው። Structure ን ብንመለከት መንግስት ሚኒስቴር መስሪያ ቤቶችን ወደ 20 ዝቅ ሲያደርግ ትምህርት ትኩረት ይሻል፣ ሰፋ ያለ የሰው ኃይል ይዟል። ለዚች ሀገር እድገትና የወደፊት ጉዞ ሚናው ከፍተኛ በመሆኑ ሁለት ሚኒስትሪ ይሁን የሚል ውሳኔ መምህራን ገብቷቸው አድንቀው መቀበል ካልቻሉ ማንም ሊገባው አይችልም። በአንድ ሚኒስትሪ ይተዳደር የነበረን ተቋም ሁለት እናርግ ስንል ምን ያክል ያ ሴክተር ትኩረት እንደሚሻ በገሃድ የሚያሳይ አድርገን መውሰድ ይኖርብናል። ሁለተኛው ስትራቴጂን በሚመለከት መንግስት ባለፉት ጥቂት ወራት ከእናንተም ጋር ከእናንተም ውጭ ካሉ ሰዎች ጋር የሚወያየው የትምህርት roadmap በሚመለከት ነው። እናንተ የጤናን ስትራቴጂ ተወያይታችኋል። የውጭ ጉዳይ ፖሊሲ ተወያይታችኋል። አሁን ሰሞኑን ወይም የንግድ ፖሊሲ ተወያይታችኋል። ሁሉም የመንግስት መስሪያ ቤት ግን የትምህርት roadmap ን በአስገዳጅ ሁኔታ ይወያያል። Stakeholder ስለሆናችሁ ተወያዩ ተብሎ ተቋማት እየተወያዩ ይገኛሉ። በእናንተ ሳይታጠር ሁሉም እንዲያውቀው ያስፈለገበት ምክንያት በውስጡ በርካታ ጉዳዮች ስለያዘ ነው። ከ system ጋር የሚያያዘው አሰራርን በሚመለከት፣ የሰው ኃይል ግንባታን በሚመለከት፣ ብቃት ያላቸው ሰዎች ለዚያ ሴክተር ማቅረብን በሚመለከት በብዙ ጥያቄዎቻችሁ ውስጥ ያያችሁት ጅማሮች ከነእንከናቸው በቂ ያልሆነ ምላሽ የሰጠንባቸው area ም ቢሆኑ በንጽጽር ግን ሙከራዎች አሉ። ከዚህ በተጨማሪ በውይይት መልክ ባለፉት ጥቂት ወራት በትምህርት ሴክተር ስወያይ እኔ ብቻ አራተኛ ጊዜ ነው። ከመምህራንም ከ roadmap ም ከምናምን እየተባለ ማለት ነው። ሌላ ሴክተር እንደዚህ አይነት ውይይት አላደረገም። ሴክተሩን እንፈልገዋለን ማለት ነው። በምትፈልጉት ልክ ማድረግ ተስኖን ሊሆን ይችላል። በምትጠብቁት ልክ ምላሽ ሳንሰጥ ቀርተን ሊሆን ይችላል። ትምህርትና የትምህርት ስርዓትን ማዘመን አስፈላጊነቱ ላይ ግን ብዥታ የለብንም፣ ብዥታ የለብንም። በቅርቡ የአምቦ high school ን ለመጎብኘት እድል አግኝቼ ነበር። የአምቦ high school የጎበኘሁበት ዋናው ምክንያት ለሁሉም ሚኒስትሮች፣ ለአርቲስቶች፣ ለታዋቂ ግለሰቦች high school elementary እየሄዳችሁ ለ30 ደቂቃ ለአንድ ሰዓት የህይወት ልምዳችሁን ቢሆን አካፍሉ፣ ያ ዘር ጊዜ ቆጥሮ ፍሬ ያፈራል የሚል ሀሳብ በተደጋጋሚ ሳነሳ ሰምታችኋል። ያ ያልኩት ነገር እኔም ማድረግ ስላለብኝ እኔ ካላደረግኩት ሌላውን እንዲያደርግ እንዲተገብር ልገፋፋ ስለማልችል አንድ high school መርጬ ሄጃለሁ። በዚያ high school በነበረኝ ቆይታ የተማርኩት ያካፈልኩት ነገር እንዳለ ሆኖ ትልቅ ተስፋም አለኝ። ፕሮፌሰር ገቢሳ የፈለቀበት አካባቢ ነው። ከሳይንቲስት አንጻር በርካታ የፖለቲካ ልሂቃን የፈለቁበት አካባቢ ነው። ያን አስታውሶ ከነሱ የላቀ ትውልድ እንዲፈጠር እነሱም ማስታወስ ጥቅም እንዳለው ስለሚገባኝ ነው። በኦሮሚያ ውስጥ ለትምህርት ከፍተኛ ትኩረት ከሚሰጡ አካባቢዎች አንዱ አምቦ አካባቢ ነው። ወለጋ ውስጥ ሆሮ ብዙ የመሰረተ ልማት ችግር አለበት። በትምህርት ግን በጣም በኦሮሚያ ውስጥ ካሉ ዞኖች የተሻለ የሰራም ውጤት የሚያመጣ ዞን ነው። አሁን አርሲ እንደዚህ ይታያል። በትምህርት ደግሞ ደከም የሚሉ ከባቢዎች አሉ። በአማራም ክልል፣ በትግራይም ክልል፣ በደቡብም ብንሄድ እንደዚህ አይነት ባህሪዎች ይኖራሉ። ከዞን ዞን ይለያያል። ወጣ ያሉ ሰዎች፣ ቀድሞ የወጡ ሰዎችን እያዩ ልጆች ይከተላሉ። አጠቃላይ የመንግስት በጀት pro-poor መሆኑ፣ ድህነት ቅነሳ ላይ ያተኮረ መሆኑ እንደተጠበቀ ሆኖ ትምህርት በሚመለከት የጥራት ጉዳይ እናነሳ ይሆናል እንጂ የመምህራንን ጥቅማጥቅም ጉዳይ በቂ አይደለም እንል ይሆናል እንጂ የኢትዮጵያ መንግስት ለትምህርት ትኩረት አይሰጥም ማለት ግን አንችልም። ዛሬ በትምህርት ገበታ ያሉ ኢትዮጵያውያን ከ28 እስከ 29 ሚሊዮን ገደማ የሚገመቱ አጠቃላይ ተማሪና መምህራን ሳላጋንን ከ50 ሀገራት በላይ population ይበልጣል። 30 ሚሊዮን ሕዝብ ያለው ሀገር ብዙ አይደለም። ከአንድ ሀገር ሕዝብ በላይ ተማሪ አለን። ከኤርትራ፣ ከጅቡቲ፣ ከሩዋንዳ፣ ከቡሩንዲ እንደ ሀገር ካለው ሕዝብ በላይ ተማሪ አለን። የኛ ተስፋ አሁን የሚሰጠው ኢንቨስትመንት፣ የሚደረገው ጥረት ውሎ አድሮ ውጤት ያመጣል የሚል እምነት ስላለም ጭምር ነው ከፍተኛ ሀብት ወጥቶ በዚያ sector invest የሚደረገው። ጥራቱ ችግር አለበት? አዎ አለበት። ጥራቱ ችግር ያለበት ግብአት ስለሚጎል፣ ለመምህራን በቂ ትኩረት ስላልተሰጠ ወይም ደግሞ ስላነሰ፣ የማስተማሪያ መርጃ መሳሪያዎች በቂ ስላልሆኑ፣ መጽሐፍ ስለሌለ፣ እነዚህ ምክንያቶች ናቸው፣ ግን ብቻ አይደሉም። ሀብታም ሀገሮች ምንም የመምህራን ደሞዝ issue የሌለባቸው፣ የትምህርት መርጃ መሳሪያ ማቅረብ ችግር የሌለባቸው ሀገራት የትምህርት ጥራት ላይኖራቸው ይችላል። ሀብታም ስለሆን፣ በቂ ደሞዝ ስለከፈል፣ አስፈላጊ ቁሳቁስ ስላሟላን የትምህርት ጥራት ይሟላል ማለት አይደለም። ያስፈልጋሉ እነዚህ ጉዳዮች። ከነዚህ ባሻገር የሚያስፈልጉ ነገሮችም ግን አሉ። The whole ትኩረቱ ወደኛ ብቻ እንዳይሆን ደሞዝ አውቃለሁ፣ በሁሉም ሴክተር ችግር አለ። የእናንተም ችግር የዛ አካል ነው። ያው እንደምታውቁት እኔም በጣም ከፍተኛ የደሞዝ ጥያቄ አለኝ። ለማን እንደምጠይቅ ምክንያቱም አንዳንድ ጊዜ basic ነገርም ያስቸግራል። ይገባኛል ችግሩ። ነገር ግን ከሌሎች ተቋማት ጋር ውይይት ስናደርግ ለምሳሌ መከላከያና ፖሊስ ጋር ስንወያይ መከላከያና ፖሊስ የሚለብሱትን ዩኒፎርም ሬንጀር፣ ካኪ መግዛት ግዴታቸው ስለሆነ ዩኒፎርም ገዝቶ መልበስ ከአቅም በላይ ሆኖባቸው የተቀዳደደ ዩኒፎርም ጥፈው ይለብሳል። ለአንድ የመከላከያ ወታደር የምንከፍለው ደሞዝ ከድህነት ወለል በታች ያሉ ዜጎች ከሚያገኙት የሚሻል አይደለም። በብር ሲለካ ለአንድ ወታደር በወር $40 ገደማ እንከፍላለን። በቀን $1 ገደማ ወይም ሁለት ያልሞላ ዶላር ያገኛል ወታደር። በቀን ውስጥ ግን በርካታ challenge ኦች ሲጋፈጥ ይውላል። ሕይወቱን እስከ መስጠት የደረሰ ሕይወት እንኳ ባይሰጥ በቁር በበረሃ ተቀምጦ ሀገርን ወገን መጠበቅ አለበት። እዚህ ቤተ መንግስት ያሉ ወታደሮች ሳይቀሩ ሌሊቱን ሙሉ ከባቢውን እያሰሱ መጠበቅ አለባቸው። ፖሊስም እንደዚሁ ነው። ሕክምናም እንደዚሁ ነው። አንድ ሐኪም ኢትዮጵያ ውስጥ ሐኪም ተብሎ የምንከፍለውን ክፍያ ሌላ ቦታ እኛ በወር የምንከፍለውን በቀን ከዚያም ባነሰ ጊዜ በሰዓታት ውስጥ ሊያገኝ ይችላል። የደሞዝ ጉዳይ ኢትዮጵያ ውስጥ በሁሉም ተቋማት ችግር ነው። የእናንተም በቂ አይደለም። ሚዛናዊ መሆን የሚያስፈልገን ነገር የምናገኛትን ሀብት በደሞዝ ተከፋፍለን በልተን ምንም አይነት ልማት ምንም አይነት እድገት የሚባል ነገር ሳናመጣ እንቀጥል ወይስ እየተጎዳንም ቢሆን ለትውልድ መሰረት እንጣል ነው ጉዳዩ። አርሶ አደር ምንም ድህነት ቢገባ ችግር ቢገባ የሚቀጥለው ዓመት የሚዘራውን ዘር ተቸገርኩ ብሎ አይበላም። ህይወት እንደሚቀጥል ስለሚያውቅ ሀገርና መንግስትም ያለውን ሀብት ሙሉ consume አድርጎ በልቶ የካፒታል ኢንቨስትመንት የማያደርግ ከሆነ የሰው ቁጥር እያደገ መሬት አይሰፋም። ተጨማሪ ሀብት መፍጠር ካልቻል እንቸገራለን። አጠቃላይ ችግሩን በዚህ ፓኬጅ ማየት ጥሩ ነው። ነገር ግን ተመሳሳይ ትምህርት እያላቸው እውቀት እያላቸው እኩል ክፍያ የማያገኙ ከቦታ ቦታ አይሰማም። ከቦታ ቦታ እኔ ነኝ እንዲህ ያስቸግረኛል። ከቦታ ቦታ የክፍያ ወይም የጥቅማጥቅም ማነስ የመሳሰለውን ጉዳይ በፌዴራል መንግስት የሚጠበቀው ለአንደኛና ሁለተኛ ደረጃ ትምህርት ቤቶች package uniformity ያለው ስርዓት ማበጀት ነው። ደሞዝ ጥቅማ ጥቅም በሚመለከት የፌዴራል መንግስት ይዶግም ይሆናል እንጂ mainly የሚሰራው የክልል መንግስት ነው። ነገር ግን ዩኒፎርም መሆን ስላለበት የፌዴራል መንግስት የሚያደርጋቸው ጉዳዮች አሉ። ባለፈው አመት ገደማ የደሞዝ ጭማሪ ሲካሄድ ለመምህራን ለመጨመር ቁጥራችሁም ሰፋ ያለ ስለሆነ በንጽጽር ከ8 ቢሊዮን ብር በላይ ተጨማሪ በጀት ጠይቆ ነበር። የመምህራን ደሞዝ እንጨምር ሲባል at a time የሚያስፈልገው ገንዘብ ከፍ ያለ መሆኑ ብቻ ሳይሆን ደሞዝ ተጨመረ ብሎ የሚያስበው ነጋዴ ደግሞ በዚያው ልክ የኑሮ ውድነት ይጨምራል። ማክሮ ኢኮኖሚውን የማናጋት አቅሙ ሰፋ ያለ ስለሆነ የሌሎች ሰራተኞች ሲጨመር የእናንተ አልተጨመረም። የትምህርት ሚኒስቴር ሀገራዊ ጉዳዮችን፣ ሌሎች ጋር ያለውን ጥያቄዎች ታሳቢ ያደረገ ጥናት አጥንቶ ለጠቅላይ ሚኒስትር ቢሮ እንዲያቀርብ አቅጣጫ ተሰጥቶታል። ችግሩን ስለማንረዳ፣ ኑሯችሁን ስለማንረዳ ሳይሆን ተቸግራችሁም ቢሆን እንደ ዋርካ የምትፈጥሩትን ትውልድ ለመፍጠር ብንረባረብ ይሻላል በሚል ነው። እስካሁን የነበረው መስዋዕትነት ሀገር የመገንባት አንድ አካል ተደርጎ ቢወሰድ፣ ለሚቀጥለው ጊዜ ግን ትምህርት ሚኒስቴር አጠቃላይ ችግሩንና የመፍትሄ አቅጣጫውን አጥንቶ ለመንግስት እንዲያቀርብ ይደረጋል። ያ ሁላችሁም እንደምታውቁት በርካታ crisis ውስጥ ስለነበር ፕሮጀክቶች በስፋት ቆመዋል። ብዙ ስራዎች ቆመው ወደ ኋላ የምንመለስበት ሁኔታ አጋጥሞን ነበር። ከ8-9 ወር በፊት ኢትዮጵያ አንድ ወር የሚሞላ reserve ከውጭ የምትፈልገውን ነገር ለማስገባት reserve ለማስገባት ከአንድ ወር የዘለለ አቅም አልነበራትም። Crisis አንድ ወር ቢቆይ ኖሮ በከፍተኛ አደጋ ውስጥ መውደቅ እንችል ነበር። እውነቱን ለመናገር በአምናው በጀት ዓመት ደሞዝ ለመክፈል የ20 ቢሊዮን ብር ጉድለት አጋጥሞን ነበር። ቢሮ እንደገባው የመጀመሪያው ፈተና የገጠመኝ ለሰራተኛ ደሞዝ መጨመር ሳይሆን ለተቀጠረው ሰው ደሞዝ መክፈል አንችልም ነበር። ከባንክ ተበድረን የከፈልነው። ኢኮኖሚው ያለበት እየሄደ የነበረበት ሁኔታ አሳሳቢ ነበር። አሁን በ IMF standard ኢትዮጵያ ከ3 ወር በላይ ሊያቆይ የሚችል reserve አላት። ይሄን ለማድረግ ሰፊ ስራ ተሰርቷል። በቂ የሆነ reserve ም መያዝ ተችሏል። ከዚህ በተጨማሪ በስኳር፣ በ industrial ፓርኮች ዋና ዋና ፕሮጀክቶች በገንዘብ ምክንያት ቆመው የነበሩ በልዩ ትኩረት እንዲያልቁ ለማድረግ ተሞክሯል። አሁን ባለፉት 4 ወራት በ normal የ economic ምዘና የ financial sector ኡን እድገት ስንመለከት በማበደር፣ በማትረፍ፣ ብድር በመሰብሰብ ባንኮች ከሁለት digit በላይ እድገት አሳይተዋል። ከአምናው በላይ በማበደርም በመሰብሰብም ትርፍ በማግኘትም ይህም ማስቀጠል ይኖርብናል። Macro level ያለውን ችግር ሳናይ በየግል ስናይ የኛ ጉዳት የገዘፈ ይመስለን እንደሆነ እንጂ በሀገር ደረጃ ያለውን ነገር ቀልብሰን ማስተካከል ካልቻል አደጋው የከፋ ይሆናል። እንደምታውቁት ለረዥም ዓመታት ብድር ስንበደር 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 ቆይተን ደሞዝ ለመክፈል ችግር የነበረው መንግስት ከውጭ ደግሞ በአመት ከ400 ሚሊዮን ዶላር በላይ ዕዳ ክፍያ ጥያቄ ነበር። ከ2-3 ዓመት በፊት እንበደራለን። በዚያ ልክ ዕዳ በየዓመቱ እንድንከፍል አንጠበቅም። ምክንያቱም ጊዜው ስለነበረን ስንበደር ቆይተን በደንብ ስላልተዘጋጀን እኔ ወደ ቢሮ ስመጣ አንደኛ መበደር አትችልም፣ የብድር ጣራህን ነክተሃል። ሁለተኛ በአስቸኳይ ክፈል፣ መክፈል ካልጀመርክ ደግሞ ችግር ይፈጠራል የሚል ነው ዓለም አቀፍ አበዳሪዎች ጋር የነበረው ንግግር። ሀገር ውስጥ ደግሞ የጭማሪ ጉዳይ ሳይሆን ያቺ የምታገኟትን መክፈል ፈተና ነበር። ከዚያ ለመውጣት በርካታ ስራዎች ተሰርተዋል። ውጤቱ አበረታች ነው። በሚቀጥሉ ጊዜያት ይበልጥ እየተለወጠ እንደሚሄድ ተስፋ እናደርጋለን። ኢትዮጵያ ውስጥ በጣም ሰፋፊ እድሎች አሉ። ይሄ ሀገር መመንደግ ማደግ እንደሚችል ዓለም ይገነዘባል። እኛም አሁን ባለን capacity ብዙ እድል እንዳለን እናያለን። ሁሉም እኩል ተገንዝቦ ከሰራ ውጤት ይመጣል። የእናንተም ጉዳይ መፍትሄ እያገኘ ይሄዳል። አንድ መገንዘብ የሚገባችሁ ነገር ጥናት መጥቶ ደሞዝ ብንጨምርላችሁም የእናንተን ፍላጎትና የሚገባችሁን ማርካት አንችልም። የለም አሁን እኮ ዜሮ ነው። አሁን ዜሮ ነው። ቢጨመር ቢጨመር 0.1 ይደረግ ይሆናል እንጂ አንድ መምህር ለኑሮ የሚያስፈልገውን ደሞዝ አሁን በምናደርገው ጭማሪም እናመጣለን ተብሎ አይጠበቅም። 1000 ብር ቢጨመር፣ 2000 ቢጨመር፣ 3000 ቢጨመር የእናንተ ህይወት መቀየር እኮ አይችልም። ምክንያቱም 3000 ማለት አንድ ልብስ ማለት ነው። ተጨመረ፣ አንድ ልብስ ወሰደው ማለት ነው። እንጨምራለን፣ ህይወታችሁንም transform ማድረግ አንችልም። ያ ጊዜ ይወስዳል። ቻይና በጣም እየተመነደገች ከዓለም ሁለተኛ ኢኮኖሚ ደርሳለች። አሁን 25 ሚሊዮን ህዝብ ትንሽ ከፍ የሚል ከድህነት ወለል በታች ይገኛል። የቻይና መንግስት ዋነኛው ተልዕኮ እነዚህን 25 ሚሊዮን ዜጎች ከድህነት ወለል ማውጣት ነው። ግን እኛ ብድር እንጠይቃለን፣ እንለምናለን። ብዙ ሀገራት ቻይናን ብድር ይጠይቃሉ። በእድገት ውስጥ ድህነት እየቀነሰ እንደምንሄድና ችግራችሁ እንደሚፈታ ማየት ተገቢ ይሆናል። ያም ሆኖ ግን እንዳላችሁት የሁሉ ነገር መሰረት ስለሆናችሁ ትኩረት ሰጥተን የምናየው ይሆናል። ሴክተሩ ላይ ከምን ጊዜውም በላይ የተሻለ ትኩረት ሰጥተናል። የጎደለው ነገር የእናንተ ጥቅማ ጥቅም ነው። እሱን እያየን እያሻሻል እንደምንሄድ ልገልጽላችሁ እፈልጋለሁ። ከቦታ ጋር ከመሬት ጋር